ተገቢ ነው ከነሱ አንጻር። ከኛ አንጻር ደግሞ ፈተና አለብን። ፈተናው ምንድነው? ሰዎቹ illegal የሄዱ ናቸው። ሁሉም ፓስፖርት ያለው አይደለም። ሁሉም ኢትዮጵያዊ ለመሆኑ እርግጠኛ አይደለሁም። ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች አሉበት ይባላል። ብዙ ጉዳይ የሚወራው ቁጥሩ ደግሞ ከፍተኛ ነው፣ መቶ ሺዎች ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች ሰላም፣ ጤና፣ ፍቅር አብዝቼ ተመኘሁላችሁ። ዛሬ አንድ መልእክት ወደ እናንተ ይዤ መጥቻለሁ። መልእክቴም በሳዑዲ አረቢያ እስር ቤት የሚሰቃዩ ወገኖቻችን ዛሬም መልስ የለም። ትናንትናና በቀደም በተካሄደው የፓርላማ ስብሰባ መንግስት ሳዑዲ አረቢያ እስር ቤት ያሉ ኢትዮጵያውያን ሁሉም ኢትዮጵያዊ ለመሆናቸው እርግጠኛ አይደለሁም። Okay፣ እርግጠኛ ይሆንና ይህ እስከ ዛሬ እስረኞችን ከ1 ዓመት እስከ 2 ዓመት ያቆያቸው እስር ቤት ምክንያቱ ይህ ነው ወይ? እውነት ኢትዮጵያዊ መሆናቸው አልታወቅ ብሎ ነው ወይ? ይህ የሁሉም ሰው ጥያቄ ይሆናል ብዬ አስባለሁ። አለኩል ያህል እስር ቤት ያሉ ወገኖቻችን ዛሬም ሁላችንም ፍትህ ልንል ይገባል። በእንደዚህ በዛሬ በነገ ነገራቶች እና ወራቶች እየሄዱ እነሱም እየተንገላቱና ግማሾቹም እየሞቱ ይገኛሉ። በጣም ያሳዝናል። ይህ እንዳለ ሆኖ በውጭ ያላችሁት ሀበሾች ወይም ኢትዮጵያውያን፣ ፓስፖርት የሌለን ኢትዮጵያውያን ወደፊት ያለው ነገር ውጭ ላለነውም አስፈሪና አሳሳቢ ጉዳይ ይሆናል። ነገር ግን የምትችሉ ሁላችሁም ፓስፖርት ማውጣት የምትችሉ ወይም ለኤምባሲ ቅርብ የሆናችሁ ሰዎች ፓስፖርታችሁን እየያዛችሁ የሚመጣውን ነገር ብንጠብቅ መልካም ይመስለኛል። የሚመቻችሁና ቅርብ የሆናችሁ ገጠር ያልሆናችሁ ሰዎች እንደዛ ብታደርጉ የተሻለ ይመስለኛል። ምክንያቱም እስር ቤት ያሉት ይህን ያክል ጭካኔ ከተጨከነባቸው ውጭ ያለነው ምን ያክል እንደው ወደፊት ያለውን ነገር አናውቅም። ግን ፈጣሪ አላህ ከኛ ጋር ይሆናል ብዬ አስባለሁ ኢንሻአላህ። ለማንኛውም ይህን ከተባለ ከታሳሪዎች ጋር የሰለጠኑ ገዳዮች ይኖሩበታል ተባለ እንበልና፣ እሺ ለመግደል ሰለጠኑ ከተባለ ለመሞትም ሰልጥነዋል ወይ? ምክንያቱም እስር ቤት ያለ እንግልት በጣም ከባድ ነው። ህመም አለ፣ ረሃብ አለ፣ ሞት አለ፣ በሽታ አለ። ብዙዎቹ እየሞቱና ብዙዎቹ እየታመሙ እንዳለ ሁላችንም እናውቃለን። ገዳዮቹም ለዚህ ጉዳይ ሰልጥነዋል ወይ? ወይስ ኢትዮጵያውያንን መለየት ይህን ያክል ነው? አላሁ አለም ወአዕለም። ለማንኛውም ውድ የሀገሬ ልጆች፣ በሳዑዲ አረቢያ የምትኖሩ ኢትዮጵያውያን እንዲሁም ህገወጥ ሆነን ለምንኖረው የሆነ መፍትሄ ይመጣል ብዬ ተስፋ አለኝ። ለማንኛውም ልናስብና ልንጨነቅ አይገባም። ምክንያቱም አላህ እስከ ዛሬ ድረስ አላህ ሱብሃነሁ ወተዓላ እዚህ አድርሶናል። እንግዲህ ወዲያም አላህ ሱብሃነሁ ወተዓላ ከጎናችን ይሆናል ብዬ አስባለሁ። ሁላችሁም በዚህ ጉዳይ ብዙ ልትጨነቁና ልታስቡ አይገባም። ኢንሻአላህ አላህ ከሁሉም የበለጠ አምላካችን ለእኛም መፍትሄ ያለው ብዬ አስባለሁ። አለኩል ያህል አብሽር፣ አላህ ይበሽሩኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።